አላህ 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 كلما ناديت يا رب قال يا عبدي أنا الله كلما ناديت يا رب قال يا عبدي أنا الله።
ማሻአላህ። ክቡራትና ክቡራን ተመልሰን ተገናኝተናል። በእንግዳ ሰዓታችን እንደዚህ ሞቅ ደመቅ ባለ ነሺዳ በቆንጆ ዜማ ደግመን ተገናኝተናል። ብዙዎቻችሁ የምታውቁት ፊት ነው ኢምራን። ምናልባት የማያውቁ ተመልካቾች ካሉ ደግሞ ያው ቤተኛ ነህ፣ ግን ራስህን በማስተዋወቅ እንጀምር።
መርሐባ። ኢምራን ጣሂር፣ ኢምራን ጣሂር ሁሴን ወይ ደግሞ በጅመኛ ደግሞ ስናደርገው ኢምራን ጣሂር አባሉሌሳ ይሆናል ማለት ነው።
አዎ ደስ ይላል።
ያው የጅማ አካባቢ።
የስራ ዘርፍ ሙነሺድ፣
የስራ ዘርፍ ሙነሺድ እና ያው ጎን ላይም ደግሞ ሌሎች የቢዝነስ ስራዎች።
ቅድም ከስቱዲዮ በፊት እያወራን ከነበረው ርዕስ ጋር እንዲገናኙ ነው። የስራ ዘርፍ ሙነሺድ ምናምን ሲባል አሁን ነሺዳ ምናምን እየተተወ የመጣ ነገር ነው። እየተተወ ስልህ ያው በጣም እንደ ትልቅ ሙያ ምናምን ተደርጎ የሚታሰብም ነገር እየሆነ አይደለም። እና እንዴት ነው እስኪ እዚህ ላይ አስተያየት ስጥና ወሬያችንን እንጀምር።
አዎ እንግዲህ ቢስሚላህ፣ ያው ሙስሊሞች ስንሆን ወይም ኢስላም ውስጥ ያለን ሚና የተለያየ ነው ማለት ይቻላል። ሰሓቦች የምንመለከት ሁላቸውም ማለት በሚቻል ደረጃ የተለያየ ፈን ነበራቸው። ለምሳሌ አሁን ላይ ዋቂያችንን ስንመለከት ሙስሊም የመሆን ወይ ደግሞ የኢስላም እንትን ተሳትፎ ጎበዝ መሆን መገለጫው ዒልም ሆነ ይሄ የዒልም ሐልቀት ለዒልም ላይ በደንብ ያለ ሰው ብቻ ይሆንና ሌላኛውን ደግሞ ከዛ ውጭ አድርገን ማሰብ እነዚህ ነገሮች ነበሩና ካስተዋልነው ግን በሰሓቦች ዘመን ውስን ሰሓቦች ናቸው ሐዲስ የዘገቡልን። ያንን ሚና cover አደረጉ ማለት ነው። ሌሎች ደግሞ የራሳቸውን ፈን ደግሞ ይዞ ይወጣሉ። ጦረኞች ነበሩ፣ strategist፣ ትልልቅ የኢስላም ውስጥ የነበሩ እንደነ ካሊድ ብን ወሊድ አይነቶች ጦረኞች ነበሩ። ምንም አይነት ይሄ የሐልቀት ልዕልም አካባቢ ያለውን በደንብ ሀሳቡን ቢያውቁትና ቢተገብሩትም ለምሳሌ ቁርአን መሐፈዝ ምናምን የሚሉትን ፈኖች በደንብ በዛ አካባቢ ያልነበሩና በሌላው ጎን ደግሞ በጣም ትክክለኛውን የኢስላም ኃላፊነታቸውን የተወጡ ማለት ነው። በዛውም ልክ ደግሞ ሐሳን ኢብኑ ሳቢት በዚህ በ art ኡ በኩል የሙስሊሙን ስነ ልቡና መገንባት፣ ጦርነት ላይ የጠላትን ወኔ የማክሰም ትልልቅ ስራዎችን ሲሰሩ የነበሩ ሰዎች ናቸው። ልክ ከጦረኛው እኩል ከሚዋጋው እኩል ሚናውን ተወጥቷል ማለት ነው። እነዛም ከመሆናቸው ጋር ከፊሎቹ ይሄ ገጣሚ የሚባሉት መዋጋት የማይችሉ ደግሞ አሉ። ረሱላችን ዓለይሂ ሰላቱ ወሰላም እነዚህን ሰብሰብ አድርጎ ነው የተለያየ ፈን ላይ ያለ ሰው ነው የእኛን ትውልድ ይህን ትውልድ የፈጠረው ማለት። ያኔ የተሰራው ትውልድ እነዚህ ናቸው ተደማምረው አልሐምዱሊላህ ወልሚና ኢስላምን ከዓለም ጥግ ድረስ ያደረሱት። ስለዚህ ሁሉም የሆነ ፈን የሆነች ነገር ቀዳዳ ይሸፍናል ለማለት ያህል ነው። ይህ ደግሞ የ art የሚባለው ነገር ተፈጥሯዊ ነው። ማንም ሰው በተፈጥሮ art ን ያደንቃል። ስለዚህ አንተ በኢስላም ካልመጣህለት ሌላ አማራጮች ይኖራሉ ማለት ነው። አንተ ዝም ማለትህ ያው እሱን አያስቆመውም ማለት ነው ቢማዕና። ስለዚህ በዚህ ልክ ደግሞ አስፈላጊ ሲሆን ልክ ትልልቅ ዓሊሞች እንደሚሉት የሚጻፈው ግጥም ለሙስሊሙ የሚጠቅም ከሆነ ቢማዕና በ art በኩል ያለውን ፍላጎት ከጥሩ መልእክት ጋር እያገኘው ነው ማለት ነው። ስለዚህ እንደ አንድ አስፈላጊ ጎን አድርጌ አስበዋለሁ፣ negative ነገርን ከመከላከል አንጻር ማለት ነው። ኢንሻአላህ።
በጣም አሪፍ አገላለጽ ነው። ጅማ ግን እንዳንተ ያሉ አሪፍ አሪፍ ልጆችን ሰጥታናለች። በጣም ትልቅ ኡስታዞችን፣ ሙነሽዶችን፣ ትልልቅ ይሄ እስላምን የሚያገለግሉ አሪፍ position ላይ ያሉ ሰዎች ከዛ አካባቢ ምናምን ሲፈልቁ ይታያል። ምንድን ነው ሚስጥሩ? የጅማ ውሃው ነው? እንዴት ነው?
ያው ላለበት ሰው ብዙም እንደዚህ እንትን ላይለው ይችላል። ያው ለምሳሌ አሁን በተለይ ይሄ የኢስላሙ እንትን የነበረን የኢስላም ሰቃፋው ምናምን እንትን ካለን በኋላ ማለት ያው ያደግክ ስትመጣ የሆኑ ነገሮችን እያወቅህ ከመጣ ምናምን በኋላ አንድ ያስተዋልኩት ትልቅ ነገር ምንድን ነው፣ አባ ጂፋር የሰሩት ሚና ቀላል የሚባል አልነበረም። ምክንያቱም ጊዜውን ካስተዋልከው ውስን ሀገራቶች ናቸው የቀሩት ሙስሊሙን ለመታደግ ያሉት የሐልቀተል ዒልም ተጨባጮች አስቸጋሪ ሁኔታ ላይ ነበሩ። ሙስሊሞች ከተለያየ ሀገር መሰደዶች ነበሩ። ችግሮች በነበሩበት time ላይ የተለያዩ ማህበረሰቦች ከወሎ ከሀረር ወደ ጅማ መጥተዋል። በዛ ሰዓት እንግዲህ ወላሁ አለም ከዛ ጊዜ በኋላ የነበረውን ታሪክ አስተዋልን። እንግዲህ እዛ አካባቢ አፍርተማ የሚባል መስጂድ ጅማ አካባቢ አለና 40 ዓሊሞች ከተለያየ ቦታ ተሰደው አባ ጂፋር ጠርተዋቸው ኑ እኔ ጋር እረፉ ብሎ ከነበሩበት አህዋል ወደ እሳቸው ሀገር አምጥቶ ዒልም እንዲያስቀሩ ያደረጉበት ተጨባጭ ነበር። ከዛም ውጪ እንዳልከው የ art ሰዎች ይበዛሉ እዛ አካባቢ። ይሄ በተለይ በኢስላማዊ በኩል ያሉ ማህበረሰቡ በጣም ወላሁ አለም በጣም መልካም ማህበረሰብ ይመስለኛል። የራስ ነገር ሆኖ እንትን እንዳይሆን ብዬ ነው እንጂ።
ራያ አባ መጫ ከየት ነው?
የጅማ ልጅ ነው።
የጅማ ሰው።
አጋሮ አካባቢ ወደ በሻሻ ነው።
ይገርማል። ያው ነው አሁን ከዚህ በፊት ራያ አባ መጫን አንድ ቦታ ስንሄድ ወደ ከሚሴ ምናምን አካባቢ ይመስለኛል በጣም ብዙ ህዝብ ራያ ይመጣል ምናምን ብሎ ጠብቆ እሱን ሲያገኙ ምናምን የነበረውን reaction ምናምን አይቻለሁ። ሰው ለሱ ያለው አቀባበል ጉጉቱ ምናምን አይቻለሁ እና ወደ ኋላ ይመልሳል። ይሄ ደግሞ ምናልባት ይመስለኛል 2004 2003 አካባቢ ምናምን የራያን ድምጽ በየማይክራፎን እንሰማ ነበረ፣ በየካሴቶቻችን እንሰማ ነበርና ራያ በተለይ ለኦሮምኛ ተናጋሪው፣ ለአማርኛ ተናጋሪውም እንደዛው፣ ለኦሮምኛ ተናጋሪው ግን በከፍተኛ ሁኔታ የአሪፍ የ art ስራዎች ሲያቀብል የነበረ ሰው ነው ምናምን በጣም power ያለው ነገር። እንዳልኩ ወደ ኋላ እንመለስና ከጅማ ወደ ነሺዳ ወይም ከራያ ደግሞ ወደ ኢምራን እንዴት እንደመጣ እንትን ለማለት የሆነ ተመልካቾቻችንም more በሱ ስር ያደጋችሁ ልጆች፣ የእሱን ድምጽ የእሱን ሰውት እየሰማችሁ ያደጋችሁ ልጆች እንደሆናችሁ ጠቆም ለማድረግ ትንሽ የራያን ትጫወትልንና ስለ ራያ አባመጫ፣ ስለ ኦሮምኛ ስራዎቹ በተለይ እዛ ጅማ አካባቢና ሌሎች ቦታዎችም ይሰማ የነበረበትን trend ትነግረናለህ።
መርሐባ። መርሐባ። ኡስታዝ ራያ በኦሮሚያ አካባቢ ላይ ያለው ተጽዕኖ ምን አለፋ ይህ ትውልድ የእሱ ትልቅ አተር አለበት ከተባለ ማጋነን ሊሆን አይችልም። ምክንያቱም ህፃናቶች ሆነን እንግዲህ መጀመሪያ ጆሮአችን የገባው የሱ የትልልቅ የ art ስራዎች ናቸው። ከዛም አልፎ ደግሞ በጣም ማህበረሰቡን የማናገር power ነበራቸው። በጣም የግጥም እና ደግሞ ግጥም ግጥም የሆነው bass ስለመታ ብቻ አይመስለኝም። እንግዲህ አንቱ ገጣሚ ነው ታፍቱኛላችሁ። ግጥም በጣም ጉልበት የሚኖረው የማህበረሰቡን ስሜት ያገናዘበ ሲሆን ነው እና ደግሞ በደንብ ወርደህ የሚሰማው ሰው ሁሉ ስለኔ ነው የሚያወራው ብሎ ማሰብ መቻል ያለበት ይመስለኛል። እና ከዛ አንጻር እንደ ማህበረሰብ የነበሩብንን ብዙ አይነት ዋቂዖች የእሱን መንዙማ የዛሬ 20 ዓመት ያወጣቸውን ስራዎች ከሰማ ዛሬን አስቦ ወደፊት የሚመጡት ዋቂዖችን አስቦም ይመስላል። አሁን ብሰማው ዛሬ ላይ የወጣ እስኪመስልህ ድረስ በጣም feel የምታደርግበት አጋጣሚዎች አሉና እንደ ትውልድ ነው እንግዲህ ይህ የምልህ በግለሰብ ደረጃ ሳይሆን እኛ አካባቢ ላይ ሌሎች ቦታም አሁን ዞር ዞር ብዬ የማይቻለው በጣም የሱ ተጽዕኖዎች አሉ። በጣም የሱ የ30ና ከዛ በላይ አመት የሱ ልፋት ውጤቶች ይታያሉና ከዛ አንጻር ነው እኛም ያው እሱ ስር ነው እያየን አልሐምዱሊላህ ረብል ዓለሚን ያደግነው። የራያን ድምጽ ማስመሰል ሳይሆን ስለምወደው ነው ምለው፣ ስለሚመስል አይደለም። እኔ ወላሂ አለም ሰዎች ይመስላል ስለሚሉ ነው። መርሐባ። ላኢላሃ ኢለላህ ብቻ ነው ሰበቡ፣ ዱስቱሩ ሚነላህ ቁርአን ያነገቡ፣ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በኢስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ብቻ ነው ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሐበቡ አሰልጥኗቸው ወሕደሁ ላ ሸሪከ ለሁ።
ላኢላሃ ኢለላህ ብቻ ነው ሰበቡ፣ ዶስቶሩ ሚነላህ ቁርአን ያነገቡ፣ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሀበቡ አሰልጠኗቸው ወሕደሁ ላ ሸሪከ ለሁ።
ነሺዳ እያለ normal መድረክ ላይ ሲጫወት ወይ ቲቪ ላይ ምናምን ካየኸው ፋታ የሚወስዳት ነገር አለች። እሱን ጨምሮ ነው ኮፒ ያረከውና በጣም አሪፍ ነው። አይ ደስ ይላል። ያለ ነገር አይደለም ኢምራንን እዚህ እንግዳ ያደረግነው እና አልበም በቅርቡ አልበም ጀባ ብለህናል። በኦሮምኛ ስራ ኢምራንን እኔ በአማርኛ ስራዎችህ ነው በዜማ መድረክ ላይ በህብረት ዜማ ምናምን ነው ማስታወስህ እና ይሄ በጣም ለየት ያለ ነገር ነው።
ምርኩዝ
ምናልባት ቅድም መጀመሪያ መግቢያ ላይ ካነሳነው ርዕስ ጋር ለማነካካት ያህል በዚህ ጊዜ ለነሺዳ ቦታ ሰጥቶ፣ ለግጥም ቦታ ሰጥቶ፣ ለ art ቦታ ሰጥቶ ጥረት ማድረግ፣ የሆነ ነገር ለመስራት መሞከር በጣም ከባድ ነገር ነው ካለንበት ሁኔታ አንጻር። ይህን ትተህ ሌላ ስራ ብትሰራ ብዙ ትርፍ ታገኛለህና የሆነ ነገር ለማዋጣት፣ የሆነ ነገር ለማበርከት አስበህ ነው እንደዚህ አይነት ስራዎች የምትሰራውና አልበም እንዴት ነው በዚህ ጊዜ አይከብድም? አልበም ነው የሞከርከውና በዛው ተመልካቾቻችንም እንዲያስታውሱ ወይ እንዲያውቁ አልበም ይዘህ እንደመጣህም በዛው አስተዋውቀህ እንዴት ነው አልበም ይዞ መምጣት በዚህ ወቅት ጊዜ ያስፈልጋል። ከአልበም ጋር መታገል ትንሽ አይከብድም?
አዎ፣ እንደ እንትን ነበር ያው መጀመሪያ ሀሳቤ የነበረው ያው አንተም እንዳልከው ትንሽ እኛ አካባቢ ላይ አልሐምዱሊላህ እንቅስቃሴዎች አሉ እና ደግሞ ሰፊ ነው ማህበረሰቡና ወጣቱ በተለይ አሁን ላይ ያለበት ብዙ አይነት እንግዲህ እንደምታውቀው ነው ጊዜው አሁን ያለንበት ዋቂ ይታወቃል። እና ከዛ አንጻር የሆነች የኔም አሻራ ብትገባበት የሆነውን area ሊያናግር ይችላል። የሆነውን የህይወታችን ክፍል በተለይ ደግሞ ከአላህ ጋር ያለንን አላቃ more እዛ ላይ ነው ያተኮርኩትና እዛ አካባቢ ነው ብዙ ነገር የሚስተካከለው የሚበላሸውም ብዬ ስላሰብኩ ማለት ነውና ጥቂት ወንድሞች ጋር ዞር ዞር ብዬ ሀሳቦችንም እንትን ብዬ አልበም ከመሆኑ በፊት ሀሳቤ የነበረው ዝም ብዬ የሆነ ነገር እያቆራረጥኩ እያቆራረጥኩ እለቃለሁ ነበር ሀሳቤ የነበረው። ከዛ በኋላ ግን አልሐምዱሊላህ ልክ ስንገባበት ደግሞ ገራና ሰብሰብ ሲል አይ በቃ እንደዛ ከሆነ አንድ ላይ ለምን አይሆንም ወደሚለው ሀሳብ ተመጣ። ከዛ በኋላ አልበም ቢሆን ደግሞ more የተለያየ ነው የሚሆነው። ሪሳላውም በአንድ አልበም ውስጥ ብዙ አይነት መልእክት ማስተላለፍ ይቻላል ከአንድ track የበለጠ ማለት ነው። ከዛ አንጻር ወደ አልበም መጣ። ያው ሰፊ ጊዜ ወስዷል። አሁንም የተወሰኑ ተለቀዋል፣ ያልተለቀቁም አሉ። ኢንሻአላህ በክሊፕ ምናምን ደግሞ የሆኑ ሀሳቡን በደንብ ለማስረዳት ማለት ነው ኢንሻአላህ።
ከዛ ውጪ track ኦች ነው የተለቀቁት? አሁን ስድስት፣ ግማሽ አልበም ማለት ነው።
ስድስት track። ግማሽ አልበም ተለቋል። ቀሪ ያልተለቀቁ track ኦች አሉ። ኢንሻአላህ እነሱ ደግሞ በክሊፕ የሆነ ነገር ታጅበው ይመጣሉ ብለናል ኢንሻአላህ።
ኢንሻአላህ። አሁን ስንት track ነው የተለቀቀ ዩቲዩብ ላይ?
ስድስት track ተለቋል።
የራስህ የዩቲዩብ ገጽ ላይ ነው?
የራሴ ዩቲዩብ ገጽ ላይ አዎ።
እንዴት ነው ተደማጭነቱ ግን? አሁን በፊት ካሴት፣ ሲዲ ምናምን ነበር የሚሸጠው። አሁን ደግሞ ዘመኑ ተሻሽሎ ዩቲዩብ ላይ ሆኗል እና እይታ ምናምን እንዴት ነው?
አሪፍ ነው። አዲስ ነበር፣ ያው አዲስ ዩቲዩብ ነው። ቅርብ ጊዜ ተከፍቶ ትንሽ ጊዜዎች ነበር የቆየው። ከዛ በኋላ አልሐምዱሊላህ አሪፍ ሰው ጋር እየደረሰ ነው ብዬ አስባለሁ። ገና 2 ቀን ነው ከተለቀቀ፣ ዛሬ ሶስተኛ ቀኑ ሊሆን ነው ማለት ነው። ማታ ላይ ነው የተለቀቀው። ስለዚህ ምንም አይልም፣ አልሐምዱሊላህ አሪፍ እየሄደ ነው፣ ሰው ጋርም እየደረሰ ነው ብዬ አስባለሁ ኢንሻአላህ ተዓላ።
በ category ግን የኦሮምኛ አዳማጭና የአማርኛ አዳማጭ ይለያያል። እንዴት ነው እሱን አስተውለሃል?
በእንትን በኩል ይሄ ሀሳቡን በመረዳት በኩል ብዙም ይለያያል ብዬ አላስብም። ግን ለምሳሌ አሁን በአማርኛ ስታወራ ሁሉም ነው የሚሆነው። ለምሳሌ አሁን አማርኛ ከሆነ በቃ አማርኛ ተናጋሪ ሁሉ ነው የሚሆነው እና የተለያየ ማህበረሰብ ነው፣ ግን ቋንቋው አንድ አይነት ይሆናል። ኦሮምኛ ደግሞ ሲሆን most ትንሽ አንድ አካባቢ ላይ ያለ ሰፊ ማህበረሰብ ከመሆኑ ጋር ግን ማህበረሰቡ ኦሮምኛ ተናጋሪ ጋር ብቻ ነው የሚደርሰው ማለት ነው። ስለዚህ አካባቢውን ማወቅ፣ ማህበረሰቡ ያለበት ተጨባጭ እንግዲህ ከቦታ ቦታ መለያየቶች ከመኖራቸው ጋር ለምሳሌ የሆነው አካባቢ ላይ ያለ ችግርና ሌላ ቦታ ያለ ችግሮች ይለያያሉ። እንደ ሙስሊም ብዙ ችግር ከመሆኑ ጋር ግን የተለያዩ ናቸው። ከዛ አንጻር more ደግሞ ያለሁበት አካባቢ ስለሆነ more ስለማቀው ብዬም ስለማስብ ከዛ አንጻር ነው። ከዛ ውጭ ግን ኢንሻአላህ በአማርኛም የተዘጋጁ ስራዎች አሉ። በእነሱም ኢንሻአላህ በሰፊው እንመጣለን ብለናል። እንግዲህ አላህ እስካገዘን ድረስ እንሰራለን።
ይሄ ቅምሻ ነው።
አላህ መቅቡል ያድርግልና ኢንሻአላህ።
ኢንሻአላህ።
ከዛ አንጻር ነው። ስለዚህ ልዩነቶች ያሉት በመረዳትና በመቀበል ላይ ሳይሆን ያለበት ተጨባጮች፣ ዋቂዎች፣ መለያየቶች ናቸው ሊኖሩ የሚችሉት። ከዛ ውጭ አልሐምዱሊላህ ማህበረሰቦቻችን በአብዛኛው በተለይ ይሄ ሙስሊሙ ማህበረሰብ የምትለው ችግሩ ተመሳሳይ ነው ማለት ትችላለህ። በደንብ ካስተዋልከው የሙስሊሙ ማህበረሰብ ችግር በቃ ተመሳሳይ ሆኖ ታገኘዋለህ። ከዛ አንጻር ነው። አልሐምዱሊላህ አሪፍ ነው። አሪፍ እየሄደ ነው። እንትኑ ተደማጭነቱም አሪፍ እየሄደ ነው ኢንሻአላህ።
በጣም መቀዛቀዝ ይታይበት ነበረ። በተለይም ደግሞ ቅድም ራያን ያለ ነገር አላነሳ ነውም። በነ ራያ ዘመን በጣም ደስ የሚል ሙቀት ነበረ የነሺዳው አካባቢ፣ መንዙማው አካባቢ እና ረጅም ጊዜ ያው የራያን ስራዎች እየገረብን ነበረ ስንሰማ የነበረው። አሁን ደግሞ እናንተ ተክታችሁ እንደዚህ መስራታችሁ በጣም አሪፍ ነው። ምንድን ነው አልበሙ ሀሳቡ? ምናልባት አሁን አንድ አልበም ሁሉም track ኦች ተመሳሳይ አይሆንም ሀሳባቸው፣ ስራቸው እና አልበሙን ተሸክሞ የሚመጣ አንድ idea ይኖራል ብዬ አስባለሁ። I think የአልበሙ መጠሪያ አህዱን አሀድ ነው የሚለው እና አህዱን አሀድ ከሌሎች track ኦች ለየት ያለ ነገር አለው። እንደዛ ይመስላል። የአልበሙ መጠሪያ ያደረግከውም በምክንያት ነው ብዬ አስባለሁ። ምንድን ነው reason ኡ?
አሐዱን አሐድ ያው የአንድ ማህበረሰብ ይነሳሳል ብዬ ማስበው ወይ ደግሞ የሆነ ነገር ላይ በደንብ ማናገር ትችላለህ ብዬ ማስበው እዛው አካባቢ ያለን ትልቅ አተር በደንብ መግለጽ ይመስለኛል። ለምሳሌ አሁን ቢላል ኢብኑ ረባህ የኛ የሀገራችን ሰው ነው ቢማዕና ከሱ በላይ እኛን ለኢስላም የሚያነሳሳን ሰው ሊኖር አይችልም። ከዚህ በባርነት የሰው ሀገር ድረስ ተሰዶ ሄደው ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ዱንያ ላይ ሆኖ ያንተን የእንትን ድምፅ ከጀነት ሰማሁ ብሎ ዱንያ ላይ እያለ ካዕባ ላይ ወጥቶ አዛን ያለ ብቸኛ ሰው ነው። እና አሐዱን አሐድ የምትለው ቃል የሱ የግሉ ቃል ናት። ከሱ በፊት አሐዱን አሐድ ያለ ሰው ላይኖር ይችላል። ቢማዕና በዚህ ደረጃ ማለት ነው። የቁል ሁወ ላሁ አሐድን ለዛ ነበር ያገኘው ቢላል ኢብኑ ረባህ ረዲየላሁ ዐንሁ። የአላህን ሱብሓነሁ ወተዓላ ትክክለኛን እንትን ነው የተረዳው። ስለዚህ በዛ ሁኔታ ላይ ሆኖ፣ በዛ አስቸጋሪ ሁኔታ ላይ ሆኖ እንግዲህ ያደረጋችሁትን አድርጉ፣ አሐዱን አሐድ ነው አለ። በቃ አላህ አንድ ነው፣ አንድ ነው፣ በቃ ምንም ሌላ የምላችሁ ነገር የለም ነው ያለው ቢላል ኢብኑ ረዲየላሁ ዐንሁ። ስለዚህ ከዚህ በላይ አላህን ማወቅ እንዴት ነው? ቢላል ኢብኑ ረባህ የወጣበት ሀገር እኛ ቢማዕና እኛ የሱ ትውልዶች ነን ማለት ነው። ስለዚህ የሪሳላው መነሻ ያደረግኩት ዋናው የነሺዳውም ሀሳብ እዚህ ውስጥ ነው የሚንሸራሸረው። በቃ ከአላህ ጋር ያለን አላቃ ከተስተካከለ፣ ማህበራዊ ሀያታችን ሁሉ የአላህን ውዴታ ለማግኘት ከሆነ፣ የአላህን ውዴታ የምንጠብቅ፣ የአላህን ጋር ያለን relation ጥሩ ከሆነ ቢማዕና ሁሉም ችግሮቻችን ይስተካከላሉ ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላ የሁሉም ችግሮች መፍትሄ እንዲሆን manual አድርጎ ነው ቁርአንን የሰጠን። ቁርአን ማለት ልክ የሆነ ዕቃ ስትገዛ manual ከጀርባው አለና ይሄ እንዲህ ካደረክ ፊውዝ ይቃጠላል፣ እንዲህ እንዲህ ካደረክ እንዲህ ይሆናል፣ ይሄ እንዲህ ካደረክ እንደዚህ ይሆናል ነውና ስለዚህ አንተ አላህ ስብሐነሁ ወተዓላ ጋር ያለህ እንትን ተስተካከለ ማለት ቢማዕና ሙሉ ሀያትህ፣ ሙሉ የህይወት ዋቂዕ ተጨባጭ ሁሉ ተስተካከለ ማለት ነው። ስለዚህ ቢላል ኢብኑ ረባህ ለዚህ እንደ ኢትዮጵያዊ ሙስሊም ማለት ነው፣ እንደ ኢትዮጵያዊ ሙስሊም ከቢላል ኢብኑ ረባህ በላይ ለእኛ role model ሊሆነን የሚችል ሰው እንግዲህ እንደ እንትን ነው የምልህ፣ እንደ ማህበረሰብ ስታስበው በጣም ስሜታዊ የሚያደርግህም በጣም ደስ የሚልህ ያንተ ነገር ለምሳሌ ካስተዋልከው እንግዲህ ዑምራ ሂደህ ከሆነ ኢትዮጵያዊ ስታይ የሚሰማ ስሜት አለ። ወይ ሐጅ የሚሄዱ ሰዎች የእኛን ማህበረሰብ የሆነ ሐጅ ሲያደርግ የሚሰማ ስሜት አለ። ያ ስሜት ሌላውን ማህበረሰብን ደስ ከማለቱ ጋር ግን ያንተ ሲሆን ቢማዕና በቃ ደስ ይልሃል። ለምን እንደሆነ አላውቅም። በዛ መንገድ ቢላልን እንደ ዋቢ ብንወስድ በደንብ ሰው ሪሳላው ያስረዳልኛል የሚል ሀሳብ ነው እንጂ ያው በሪሳላው በኩል ሰሓቦች ሁሉም እኩል ናቸው። ላኪን እንደ ኢትዮጵያ ሙስሊም ቢላል እንዲህ አይነት ሰው ነበረን ነው፣ በቃ እንዲህ አይነት ሰሓቢ ነበር፣ የሀገራችን ሰው በዚህ ደረጃ መስዋዕትነት የከፈለ ሰው አለ፣ እኛ ምን እንጠብቃለን ነው ቢማዕና።
በጣም ቆንጆ ሀሳብ ነው። እንዳልከው ቢላል ከቱሪዝም አንጻር እንኳን ብናነሳው ስሙ ብቻ ለሀገራችን ትልቅ icon መሆን የሚችል ሰው፣ ይሄ በመንግስት ደረጃ ሁላ ሊሰራ የሚችል ሀሳብ ነው። ለምሳሌ በቢላል ስም አደባባይ የለም። በቢላል ስም የትልቅ ተቋም ተሰይሞ አታይም እና ሌሎች ሀገሮች ከሀበሻ ነው የመጣሁት ብለህ ስትላቸው እንግዳ ሆነ ስትሄድ ከቢላል ሀገር ነው የመጣሁ ምናምን ነው የሚሉህ እና እኛ ኢትዮጵያውያን መጠሪያ ስማችን ነው ቢላልና ሀሳቡ በጣም ቆንጆ ነው። ቢላልን ለመንካት የሄድክበት መንገድ ደግሞ በጣም አሪፍ ነው ብዬ አስባለሁ። ከአልበሙ ለቅምሻ ያህል ተመልካቾቻችን ምናልባት screen ላይ ማስገባት የምንችል ከሆነ እናስገባለን። ግን ካንተ ድምጽ ደግሞ live ጉንፋን ይዞሃል አልያዘህም የሚለውን check ለማድረግ አሀዱን አሀድን ብትጫወትልን ደስ ይለናል።
መርሐባ። አሐድ አሐዱን አሐድ አሐድ አሐዱን አሐድ አሐድ አሐዱን አሐድ አሐድ አሐዱን አሐድ Fakkii birmadummaa faaya islaamaati fakkeenya namummaa asxaa hurrumaati እያለ ይቀጥላል። ጉንፋን።
أحد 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 Fakkii birmadummaa fayyaa islaamati, fakkeenya namummaa asxaa hurrummaati, ganaamaan filatee jaliil jiliif ere seera islaamatiin rahmaan isaa seere.
አሪፍ ነው፣ ቆንጆ ነው፣ በጣም አሪፍ። ግጥሞቹ ዜማውም ያንተ ነው?
ግጥሙ የኔ ነው። ዜማ የተሳተፉ ወንድሞች አሉ። በዜማው ያገዙን ወንድሞች አሉ። ወንድም ሀሩን ከድርና ወንድም ሰዓድ አሕመዲን አግዞናል። አልሐምዱሊላህ።
ቅምሻ ላይ ግን በጣም ቋጣሪ ነው፣ አሳጥረህ ነው ያልክልን። ተመልካቾቻችን ዩቲዩብ ላይ፣ ያንተ ዩቲዩብ ላይ ያገኙታል track ኦቹ ማለት ነው። ዩቲዩብ ላይ ገብታችሁ ማዳመጥ ትችላላችሁ። በተለይ ደግሞ ከዚህ ከኦሮምኛ ስራህ በፊት በአማርኛ ስራዎችህ ነው እኔ ማቅህና አሁን ደግሞ ያው በየመሀሉ ኦሮምኛ ስራዎችንም ትሰራ ነበር። ምናልባት የመድረክ ስራዎች ደግሞ ይበልጥ የምናስታውሳቸው ናቸው። እስኪ የተሳተፍክበት የመድረክ ስራ አጋጣሚዎቻቸው እና ደግሞ ምናልባት ከኛ ቤትም ጋር የተዋወቅክበትን አጋጣሚ ብትነግረን ደስ ይለኛል።
ያው ምርኩዝ ነው መጀመሪያ የተሰራው ስራ፣ የአፋን ኦሮሞ አለይከ ረሱላላህ የሚል የሆነ ስራ ሰርቼ ነበርና ያው እሱን ይዤ ያው እዚህ ከነ ወንድም አዩብ ጋር ተገናኘን። ያው እሱ ስራ ሚንበር ላይ ነበር የተለቀቀው። ከዛ በኋላ ያው ለምርኩዝ ፕሮግራም እንግዲህ እንትን አልን ማለት ነው። ከዛ በኋላ ምርኩዝ መለክና የመጀመሪያው ስራዬ መለክና ነበር የሚለው፣ ምርኩዝ 19 ይመስለኛል።
ምን ምን ስራዎች ላይ ተሳትፈሃል ታስታውሳቸዋለህ?
መለክና የሚለው ነሺዳ ነበር መጀመሪያ የተሳተፍንበት። በጣም ነበር የምወደው፣ ግጥሙ እስካሁን አይረሳኝም። ወላሂ በጣም የሚገራርም ስሜት ነበር፣ የሚገራርም ሪሳላ ነበር የተላለፈበት። መለክና ሀዚህ ዱንያ ቁሩና ግጥሙም በጣም ጉልበት ያለው ግጥም ነው። መለክና ሀዚህ ዱንያ ቁሩና፣ መለክና ሀዚህ ዱንያ ቁሩና፣ ወአኽضዓሃ ጅዱዱን ኻሊዱና፣ ወሰጠርና ሰሓኢፈ ሚን ضያء፣ ወሰጠርና ሰሓኢፈ ሚን ضያء፣ ፈማ ነሲየ ዘማኑ ወላ ነሲና።
ملكنا هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون، وسطرنا صحائف من ضياء، وسطرنا صحائف من ضياء، فما نسي الزمان ولا نسينا.
በቅለው ከአፈርሽ አድገው ከጉያሽ ስምሽን እያስጠሩ ከፍ ያደረጉሽ፣ ዝናቸው ባይጻፍ ቢዘለል ገድላቸው ከልባችን ማህደር ዛሬም ሕያው ናቸው።
ሌላው ደግሞ የከውኑ ሞገስ ያለኔ ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ።
ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ።
ሌላው የዲያስፖራዎች ላይ ለዲያስፖራዎች የተዘጋጀ ፕሮግራም ነበር። ለእነሱ ደግሞ ወደ ማንነት ከወንድሞች ከወንድም አሊ አሚንና ከወንድም ፉአድ በሺር ጋር ብቻ የተወሰኑ የምርኩዝ ስራዎች ላይ ነበር የተሳተፍኩት። ያ ሰይዲ ሰላም አለይኩም ጫላ ኸልቂ አሕማድ ሙከረሙ ሲፊለቴ ኻሊቁል ባሪኡ ጀለልኬ ደማረሚአሁ ጀለልኬ ደማረሚአሁ በሪኤ ኢፍናን አናን ከካሴ።
Yaaddoon saalalaa natti dammaqsee galaana yaadaa timbololi'uu geggeesseen galaa yoo namni yaa'u.
يا سيدي سلام عليكم جعل خلقي أحمد مكرم سفلة خالق البريء جلالك دمار مياء جلالتك دمار مياء. يا سيدي سلام عليكم جعل خلقي أحمد مكرم سفلة خليق البارئ جلالتك دمار مياء جلالتك دمار مياء.
የትውልድ ምህዋር ተዛንፎ
ሰውነት ክብሩ ተራግፎ ምድር ከሰማይ ተኳርፎ ልንጻ ሲል ዓለም አድፎ አንብብ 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 እያለ ከክፏ ኑሮ እያባበለ ዋሕዩ መጣ ሂራ ደመቀ በረመዳን ምድር ከሰማይ ታረቀ።
ይሄ ከረመዳን ስራዎች መሀል በጣም ቆንጆ።
ከረመዳን ስራዎች አዎ። ከዛ ውጪ ግን መሀል መሀል ላይ ያው እንዳልከው ገባ ወጣዎች ነበሩ ማለት ነው።
ስለነበረን ቆይታ ከልብ አመሰግናለሁ። ኢንሻአላህ ወደፊት ደግሞ ስራዎችህ በአሪፉ እንደሚቀጥሉ ምኞቴን እየነገርኩህ አንድ ስራህን ጋብዝና ተመልሰን ከመሐመድ ሰይድ ከአቡ ሀኒፋ ጋር በድጋሚ በፋታ በጨዋታ እንገናኛለን።
ኢንሻአላህ።
የመጨረሻ መልእክት ካለ?
ያው እንደ ወጣት ሚናችን ብዙ ነው፣ ፈናችን ብዙ ነውና አላህ በሰጠን ተስጦ፣ አላህ በሰጠን ኒዕማ የሆነ ውጤት የሆነ ፍሬ ለዚህ ማህበረሰብ ብናበረክት ተጠቃሚዎች ነን ኢንሻአላህ በዱንያም በአኺራም።
እጥር ምጥን ያለች ምርጥ መልእክት። ክቡራትና ክቡራን፣ በእንግዳ ሰዓታችን ከሙነሽድ ኢምራን ጣሂር ጋር ቆይታ አድርገን ነበረ። አንድ የእሱን ስራ ጋብዘናችሁ ተመልሰን ከባልደረባዬ መሐመድ ሰይድ አቡ ሀኒፋ ጋር በፋታ በጨዋታ ሰዓታችን ተመልሰን እንገናኛለን። መልካም ወዳ ይሆንላችሁ።